ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ከስንት ጊዜ በኋላ መጣው። ያው ስለጠፋው በጣም ይቅርታ። አንዳንድ ነገሮች ስለያዙኝ ነው ያልመጣሁበት ምክንያት እና የጠፋሁበት። ያው እንደዚህ እንደዚህ ነው ብዬ በዝርዝር ማስረዳት ባልችልም ያው እኔም የራሴ የሆነ ጉዳይ ነበረ። ደግሞ በዚህ በኩል ደግሞ ያው ወንድሜና ፍቅረኛው ደስ የሚል ሁኔታ ውስጥ ስላልነበሩ ያው እነሱ የሆነ መቋጫ ነገር እስኪደርሱ በሚል ነገር ነበር የጠፋሁት። ያው አሁን ግን አቅጣጫውን ሳየው እነሱ በራሳቸው ሊፈቱት አልቻሉም እና ያው ብዙዎቻችሁ በጣም እንደተጨነቃችሁ አውቃለሁ። ስትደውሉልኝም ነበረ፣ voice ም በጽሁፍም ስታስቀምጡልኝ ነበረ እና ያው የእናንተንም ጭንቀት አይቼ እኔም በጣም ስለተጨነቅኩ በራሳቸው ቢፈቱት ብዬ ነበር። ግን እንደዚህ አይነት ነገር ላይ መድረስ ስላልቻሉ ዛሬ ቃልን ጠርቻታለሁ። ቃል መጥታለች እና እስኪ እሷን እየጠበቅኩ ነው። ትምጣና እንግዲህ በእኔ አቅም የሚፈታ አይደለም ብዬ እንትን አልላችሁም። ያው ሁለቱንም ተቆጥቼ ለማስተካከል እሞክራለሁ። የሚፈጠረውን ነገር ደግሞ ያው ቃል ትምጣና ያለውን ነገር አብረን አውርተን እንፈታዋለሁ ብዬ ተስፋ አደርጋለሁ። እንግዲህ እንደ እግዚአብሔር ፍቃድ። ችግራቸውም ያን ያክል የገነነ ነገር ሆኖ አይደለም። ያው ትንሿ ነገር ካገነናት ስለምትገን ነው እንጂ ራሳቸው መፍታት የሚችሉት ነገር ነበረ። ከመጀመሪያውኑ ይሄን ያክል ሶስተኛ ወገን መጥቶ የእነሱን ህይወት እንደዚህ መወዝወዝ ማበጣበጥ አልነበረበትም። ተነጋግረው መፍታት የሚችሉት ነገር ነበረ። ሲብስ ደግሞ እሷም የራሷን እሱም የራሱን መንገድ ይዞ ሂዶ የማይሆን ነገር ውስጥ ገብተው ሁለቱም የማይሆን ነገር ውስጥ እንትን ብለዋል፣ እልክ ተያይዘዋል እና ያ ነገር ደግሞ ለህይወትም ጥሩ አይደለም። አሁን ለብቻ ለብቻ ብታያቸው ቪዲዮ ላይ እንደምታያቸው አይደሉም። ወይ አቤኒ ቪዲዮ ሲሰራ ወይ ቃል ቪዲዮ ስትሰራ ስታዩቸው በእልክ እንጂ ያልተጎዱ ሊመስሏችሁ ይችላሉ። ግን እንደዚህ አይነት ነገር አይደለም። ምክንያቱም የተያዘው ነገር ህይወት ነው፣ ጨዋታ ስላልሆነ እልክ ለማንም አይጠቅምም። ሁለቱም ደግሞ የማይሆን መንገድ የየራሳቸውን መርጠው መግባባት ራሱ እስኪያቅታቸው ድረስ ነው የሆኑት እና ይሄ ነገር ደግሞ ተገቢ ነው ብዬ ስለማላስብ ነው ከሶስተኛ ወገን እኔም ከምገባ እንትን ከምል ብዬ እራሳቸው ይፈቱታል ብዬ ጠብቄ ነበር። ግን ያን ማድረግ ደግሞ በጣም ከበዳቸው። ለምን እንደሆነ አላውቅም። ያው ቁጭ ብለውን በስርዓት መነጋገር ስላልቻሉ ይመስለኛል። ያ ነገር ደግሞ ለማንም አይጠቅምም፣ ለእነሱም ብቻ ሳይሆን ለማንም ቢሆን ሶስተኛ ወገን በቤታችን ሲገባ ምን አይነት ብጥብጥ እንደሚያመጣ እናውቀዋለን። እና በመሀል ይሄን ያክል የአንድ ሰው መምጣት ወይ የሆነ ሰው መምጣት በእነሱ ውስጥ ይሄን ያክል ቅራኔ ሊፈጥር አይገባም ነበር ብዬ ነው የማስበው። እንግዲህ ደግሞ ይምጡና ሁለቱም ቁጭ አድርጌ ቃልንም መቆጣትም ካለብኝ ያው እንደ ታላቅ ተቆጥቼ ተነጋግረንም ከተግባባን ደግሞ ተነጋግረን ተግባብተን መፍታት እንችላለን ብዬ አስባለሁ። ይሄን ያክል የከረረም ጸብ የለም በመሀላቸው፣ አለመነጋገር ነው እንጂ ያን ያክል መጥፎም ነገር ስለሌለ እና ያው ከእኔ እንትን አይሉም ብዬ ተስፋ ስለማድረግ ቃል ነይ ብያታለሁ። ያው እንዳያችሁት የመጨረሻው ቪዲዮ እንዲሁ በቀላሉ አንዳንዴ ፍቅር ሲጀመር በራሳችን ስሜት ምናምን ሊሆን ይችላል። ግን እንደዚሁ ደግሞ ዝም ብሎ ምንም እንደሌለበት ዝም ብሎ መውጣት ከባድ ነው እና ብቻ ግን እነሱ የልክ ይሁን ተለያይተናል ምናምን ብላም ቃልም ወደ አዲስ አበባ መጥታለች እና ያው ከመጣች አይቀር ደግሞ ለምን አላናግራትም ብዬ ቃልን ደውዬላታለሁ። እሺ ብላለች፣ እየመጣች ነው። አሁን ያው ቃልን እየጠበቅኩ ነው ያለሁት። አቤኒንም ደግሞ ና ብየዋለሁ። ያው እንግዲህ እሺ እያለኝ አይደለም፣ አልመጣም ምናምን እያለኝ ነው። ግን ዞሮ ዞሮ ይሄን ነገር መፍታት ስላለብን እኔንም እምቢ ባይለኝ ያው ለሱ ነግሬዋለሁ፣ እሱ ስለሚሰማው እሱ ና ይለዋል እና ይመጣል ብዬ ተስፋ አደርጋለሁ። እንግዲህ በቀላሉ ያው በቀላሉም ባይሆን ብዙ ማገዶም ቢፈጁ እንፈታዋለን ብዬ ተስፋ አደርጋለሁ እና እስኪ ቃልን እንጠብቃት፣ ስትመጣ ደግሞ ያለውን ነገር አብረን እናያለን።
አንዳንድ ነገሮች ያው ከቤት
ከእኔ እንዳትመጪ ያደረገሽ አንዳንድ ነገሮች ናቸው።
ከቤት አላስወጣለኝ።
እረዳሻለሁ።
እንዴት ነሽ?
ደህና ነሽ?
ከተገናኘን ትንሽ ቆየ መሰለኝ።
አዎ ያው እኔም አልተመቸኝም፣ አንቺም አልተመቸሽም መሰለኝ። እናንተም ወደዚህ ያልመጣችሁ አዎ፣ ያው እስኪ የሆኑ የሆኑ ነገሮችን ማስተካከላቸው ነገሮች አሉና እነሱንም ላስተካክል ብዬ ነው።
እያየሁሽ አይደለም ደግሞ።
ያው የእናንተም ነገር እስኪ አንድ የሆነ ጎን ያዝ ቅጡን ይወቅ ብዬ ነው።
ያዘ እኮ።
አይ እስኪ ዞሮ ዞሮ እና እሱን ዛሬም የጠራሁሽ ስለእሱ እንድናወራ ነው። ስለእሱም አንዳንድ ነገሮች እናወራለን ምናምን፣ ያው በአንቺም ጎን ያለውን በሱም ጎን ያለውን ሰምቼ ከዛ በኋላ ያው እናንተ ብቻ አይደላችሁም ቀረ ቀረ ብላችሁ የምትተውት ይሄን ነገር፣ ቤተሰብ በመሀል ገብቷል፣ ብዙ ነገር እንትን ብላችኋል እና እንደዚሁ እንደ ቀልድ እኮ እንትን ማለት አይቻልም። እና እስኪ ለማንኛውም እንዴት ነሽ አንቺ? ደህና ነሽ ወይ? ከሱ በፊት ደህንነትሽ ይቀድማል።
እግዚአብሔር ይመስገን።
ሁሉ ሰላም፣ ቤተሰብ ደህና ናቸው?
ሁሉ ሰላም፣ እኔ ጋር ቆንጆ ነው።
ዋናው እሱ ነው። እና እስኪ ንገሪኝ እስኪ ምን ተፈጥሮ ነው? ያው ከቪዲዮ ያየሁትን ብቻ ያው የሆኑ የሆኑ ሰዓታት ደውዬላችሁ ነበር፣ ግን ሁለታችሁም ጩኸት ላይ ስለነበራችሁ ተረጋግታችሁም ልታዋሩኝ ስላልቻላችሁ እስኪ ይብረድላቸው ብዬ ነው ዝም ያልኩት። እና እስኪ ምን እንደተፈጠረ ስልሽ አሁን ምን እንደተፈጠረ እንኳ አዲስ ነገር አይደለም፣ ግን በእናንተ ውስጥ እንደዚህ ትልቅ ነገር ሊሆን የቻለበት ምክንያት ምንድን ነው? እስኪ ንገሪኝ።
አንዳንዴ ማለት ነው ነገራቶች ሲደራረቡ አንድ ነገር ብቻ አይደለም እኔና እሱ ጋር እንደዚህ አይነት ነገር እየፈጠረ የነበረው ማለት ነው። ካየሻቸው ብዙ ነገራቶች ሲደራረቡብኝ በቃ ብዙ ነገር ስሆን የነበረው እኔ ነበርኩኝ እውነት ለመናገር ማለት ነው። ማለት በቃ አንዳንዴ ነገራቶች አላግባባ ሲሉሽ እንደ በፊቱ በሰላም የምትቀጥይበት መንገድ አልታይ ካለሽ እና ከሌለ ወይ ቤተሰብ ገብቷል ወይ ጓደኛ የኔና የእሱን ግንኙነት የሚፈልጉ ሰዎች አሉ ተብሎ ሁለታችንም ደስተኛ ያልሆነ ህይወት መኖር አለብን ብዬ አላስብም። ከዛም አንፃር ነው ያንን ውሳኔ የወሰንነው ማለት ነው። እና ደግሞ ማለት ነው ያየሁት አንድ ነገር ደግሞ በጣም ብዙዎቻቸው ማለት ቪዲዮ ላይም ሳይሆን የእሱ የቅርብም ሰው ሊሆን ይችላል የኔም ሊሆን ይችላል እንደዚህ ብዬ ላወራው ባልችልም ግን ብዙ ሰው እኔ ላይ ነው እየፈረደ የነበረው still አሁንም ማለት ነው። አሁንም እየፈረዱ ያሉት እኛ ላይ ነው፣ እኔ ላይ ነው፣ በተለይ እኔ ላይ ማለት ነው። እና እንደዛ መሆን ሊሆን የቻለበት ምክንያት እኔ አልገባኝም። ማለት እኔ ምን ስላደረኩኝ ማለት በቃ የሆነው ነገርን በደንብ እነሱ የሚያዩት ይመስለኛል። ማለት አንቺ ወይ እሱን ወይ እኔን ደግፈሽ ልታወሪ የመጣሽ አይመስለኝም። ከሆነ ደግሞ አያግባባንም ብዬ ነው የማስበው። እና በቃ እኔ እንጃ ለምን እኔ ላይ እየፈረዱ እንደሆነ ምን እንደሆነ ጥፋቱ የኔ አልገባኝም። እና የወሰንነው ውሳኔ ደግሞ ትክክል ነው ብዬ ነው የማስበው።
አይ በእርግጥ ያው እንደተናገርሽው በፍቅር ግንኙነት ውስጥ እናንተ ካልተስማማችሁ እና እናንተ ካልፈለጋችሁ ማንም ስለፈለገ የእናንተ ግንኙነት ይቀጥል የሚባል ነገር የለም። ያው ግን ይሄንን ለማለት ደግሞ ሌላ ሰው ስለፈለገው ነው እንጂ እኛ አልፈለግነውም ለማለት ደግሞ የሚያደርስ ነገርም አልተፈጠረም ብዬ ስለምገምት ነው። ምክንያቱም አሁን ጸብ ላይ ስላላችሁ ምናምን ይሄ አይሆንም ይሄ አይሆንም ተብሎ አይደለም። ነገሮች በጸብም ይሁን በፍቅርም ይሁን በምንም ይሁን ሰው ሲዋደድም ሲለያይም በስርዓት ተግባብቶ ተነጋግሮ ነው መሆን ያለበት ብዬ ነው የማምነው። እና
ማለት በስርዓት ተግባብተን አወራን ከጊዜ በኋላ ሲገባን ማለት ነው። ተግባብተን አወራን የወሰንነውን ውሳኔ ለእኔም እሱም አብረን ሆነን ሁለታችንም አብረን ሆነን ውሳኔያችንን አሳይተናል፣ አሳውቀናል በሰላም እንደተለያየን ግን።
ቃል እንደዛ አይደለም። አሁን የእናንተ መግባባት እናንተ እንደዛ አይደለም። በነገራችን ላይ ሁለታችሁም የየራሳችሁን ለየቅል ሆናችሁ ነው ስትሄዱ የነበራችሁት። መጀመሪያ የተፈጠረው ነገር ተፈጥሮ ከዛ በኋላ ተነጋግራችሁ መወሰን ስትችሉ ሁላችሁም ይሆናል ያላችሁን የልክ መንገድ ነው ስትሄዱ የነበረው እሱም አንቺም። ያ ደግሞ መሆን አልነበረበትም። የሆነ ነገር ሲጀመር እና የሆነ ነገር ሲፈጠር ቁጭ ብላችሁ ተነጋግራችሁ መግባባት ስትችሉ ሌላ የሆነ ሲደራረብበት ሲጨመርበት ስትጯጯሁ ስትጯጯሁ ቆይታችሁ በኋላ ላይ ለምን እንደዚህ ሆነ ተብሎ እሱም የራሱን አንቺም የራስሽን ነው ስታስኬዱ የነበረ ሂደት ግን እንደዛ መሆን አልነበረበትም። መሆን የነበረበትም ቢሆን ከዛ በኋላ እንኳን ስትነጋገሩ ለመለያየት አይደለም ችግሩን ለመፍታት ነበር መነጋገር የነበረባችሁ። እና እንደዛ መሆን አልነበረበትም። ቃል እኔ አቤኒንም ደውዬ ና ብዬ መቆጣት ካለብኝም እንትን ማለት ካለብኝም እለዋለሁ። አንቺንም ከሱ ለይቼ ስለማላይሽ እሱ ወንድሜ ስለሆነ አንቺም እህቴ ስለሆንሽ ነው አንቺንም ላገኝሽ ብዬ እንትን ያልኩት። እንደዚህ መሆን አልነበረበትም። ሲጀመር እናንተ እኮ ህፃን ልጅ አይደላችሁም፣ ትልቅ ሰዎች ናችሁ። ማንም በመሀል ስለገባ እኮ የእናንተን ህይወት መወዝወዝ አልነበረበትም። በሁለታችሁም
ለሚያየው እና ከሩቅ ሆኖ ለሚያየው እና እኛ ቦታው ላይ ያለው ሰው የሚያደርገውን ነገር ለመወሰን በጣም ቀላል ነው። ማለት አሁን አንቺ ትክክል ነሽ እንዳለን ቀረቤታ እንዳየሽው ነገር ሊያሳስብሽ ይችላል ምናልባት ማለት ነው። ግን ለእኛ ቦታው ላይ ያለነው ሰው ግን ትክክለኛ ነገር ነው። በቃ
ቃል ይሄ ትክክል አይደለም።
በቃ እሺ ማለት አንቺ ከሩቅ እያየሽው ላለሽው ሊሆን ይችላል።
ልንገርሽ አይደለም ነው። በእርግጥ የአንቺ ጉዳት እኮ እኔ ላይ ይሰማኝ ይችላል። የአንቺ መጎዳት በዛ ነገር ውስጥ አልተጎዳሽም እኮ አይደለም። በዛ ነገር ውስጥ የአንቺ መጎዳት እኔን ላይ ይሰማኝ ይችላል አይደለ? ግን ደግሞ በዛ ጉዳት ውስጥ ሆነሽ ይሄ ልክ ነው ብለሽ ያደረግሽው ነገር ለአንቺ ነው እንጂ ትክክል አይደለም። ሲቆይም የሚቆጭሽ ነገር ነው። ምክንያቱም መጀመሪያውኑ ሲጀመር የሆነ ሰው መጥቶ በህይወታችሁ ውስጥ እንትናን እወደዋለሁ ወይ እንትናን እወዳታለሁ ብሎ ማንም ቢመጣ ለምንድን ነው በእናንተ ህይወት ውስጥ የሆነ ነገር ሊፈጥር የሚችለው? ለምን እናንተ አትተማመኑም? ማንም 30 ሰው እኮ አንቺን እኮ በዙሪያሽ አቤኒ ብቻ አይደለም የሚወድሽ አይደለም። በጣም ብዙ ሰዎች እኮ በእንደዚህ አይነት ነገር የሚያስጨንቅሽ ሰው ሊኖር ይችላል። ያ ግን ለአቤኒ ምንም መሆን የለበትም።
እኔ ብቻ ማለት ነው በቃ ማለት ለእንደዚህ አይነት ነገር ስለጠራሽኝ በጣም ነው የማመሰግነው። ማለት ግን
እንዴ ቃል እሺ ቆይ መጨረሻ ላይ ሲጀመር ለምን እንደዚህ አይነት ነገር አደረጋችሁ? እሱም ከልጅቱ ጋር አንቺም ከልጅየው ጋር ለምንድን ነው እንደዚህ አይነት እንትን ውስጥ የገባችሁት?
እሱ ምናልባት ስህተት ሊሆን ይችላል። ግን ውሳኔያችሁ እሺ ነው ስህተት ነው።
ሊሆን ይችላል አይደለም፣ ስህተት ነው።
በቃ ያለፈ ነገር አለፈ እኮ አይደል?
አዎ ታዲያ ያን ለማረም ለምን አልሞከራችሁም?
ያ ነገር እኮ ሆነ አይደለ?
አዎ
ግን ያ ነገር ያ ቪዲዮ መሰራቱ በዛ ልክ መሆኑ ምናልባት ስህተት ነው ብዬ ላምንልሽ እችላለሁ። ግን ውሳኔያችሁ ስህተት ነው ወይ አይደለም?
ለምንድን ነው ያልሆነው?
እንዳልኩሽ አሁንም ቢሆን ማለት ነው በቃ እኔና እሱ የሚያግባባን ነገር የለም። በቃ
ከአሁን በፊት ምንም የሚያግባባችሁ ነገር አልነበረም?
ከዚህ በፊት ነበረ። አሁን ግን የሚያግባባን ነገር ስለሌለ እሱ የመጡት ነገራቶች ናቸው።
እና ታዲያ ያ ነገር ለምን ጠፋ? የት ጠፋ? የሚያግባባችሁ ነገር የት ጠፋ?
ቀን በቀን እየሸረሸረው እየሸረሸረው
ምን ይሄን ያክል ቆይ የከበደ ነገር በእናንተ ህይወት ውስጥ ምን አሁን ይሄን ያክል ምንም ነገር የሚያግባባን ነገር የለም የሚያስብል ነገር ምን ተፈጥሯል?
ለምሳሌ ምን ተፈጥሯል ካልሽኝ በመጀመሪያ ደረጃ ማለት ነው ከበፊት ፍቅረኛው ጋር እንዴት ሲሆን እንደነበረ አይተሽዋል አይደለ? እና ያንን ነገር አይታ እኔ ከዛ በኋላ ነው መጨረሻ ላይ ነው ሲጀመር እንደዚህ አይነት ውሳኔ የወሰንኩት።
አንቺስ? እሺ ለምን እንደዚህ አይነት ነገር ውስጥ ገባሽ ነው እኮ ጥያቄ።
እንዴ በመጀመሪያ ደረጃ አሁን ምናልባት እሱን ለማናደድ ሊሆን ይችላል። እንደዛም ነው እሱን ለማናደድ ነው ብዬ ነው የማስበው።
No አይደለም፣ ልንገርሽ ሊሆን ነው እኮ እሺ፣ አንቺ እንደዛ ብለሽ አሰብሽ፣ እሱስ እንደዛ ቢሆን ያሰበው እና ደግሞ ሌላው ደግሞ ምንም ቢሆን
እንዴ እንደሱ ብሎ አሰበ እንኳን ብዬ እንዳላስብ እኮ ማለት ነው።
ሰውን ለማናደድ ለምን ስህተት ውስጥ ትገቢያለሽ?
ይኸውልሽ ትክክል ነሽ። ያ ነገር ራሴን ነው የሚጎዳኝ። ግን እሱ ደግሞ እኔን ለማናደድ ነው ብዬ እንዳላስብ መጀመሪያ ሰላም ነበር። እቺ ልጅ ከመምጣቷ በፊት እኔና እሱ ሰላም ነበር። ሰላም የነበርን ሰዎች እሷን ልጅ ለምን ምክንያት ያመጣታል? የምርም ባትሆን የእሱ ጓደኛ ባትሆን ለምን አመጣት?
እሺ እሱን ይሄንን እንጠይቅ። አሁን አንቺ ያለሽ ሀሳብ ቃል አሁንም እንደሰማሁሽ እኮ ይሄን ያክል ተለያይተናል የሚያስብል ነገር ምንም ነገር የለም። ምክንያቱም ለምን ጥያቄ ነው ያለሽ አንቺ። ያ ጥያቄ ከተመለሰልሽ ደግሞ ወደ ነበረሽ እምነት የማትመለሽበት ምንም አይነት ነገር የለም።
መልሶልኛል እኮ ሊያ፣ ባትደክሚ ጥሩ ነው ማለት መልሶልኛል
ለምንድነው ባትደክሚ? እኔ እኮ ምንም አልጀመርኩም። ምድሬ ደከመኝ። ቃል ለምንድነው እንደዚህ የምትሆኑት? እውነት እኔ የሆነ እንደ ህፃን ልጅ እየሆናችሁ ነው የመሰለኝ። ትልቅ ሰዎች እኮ ናችሁ። ተነጋግራችሁ መፍታት የምትችሉት ነገር እኮ ነው።
እኮ። አሁን እኮ
ይሄን ያክል ትልቅ ነገር እኮ አልተፈጠረም በእናንተ እንትን ውስጥ።
አሁን እሱም የራሱን life ጀምሯል፣ እኔም ጀምሬያለሁ። ስለዚህ አሁን ያለፈውን ነገር አንስቶ ጥያቄ መልስልሽ ወይ እንደዚህ ይፈጠር ምናምን ማለቱ አግባብ ነው ብዬ አላስብም። በቃ አንቺ ህሊናሽ እንዳይወቅስሽ ማድረግ ያለብሽን አድርገሻል። ግን ከዛ ውጪ እኔ ምንም ልልሽ አልችልም። ምንም እውነት ለመናገር
እና ቃል አሁን እኮ አንቺ እንደዚህ ድርቅ የምትይበት ምንም አይነት ነገር የለም። ምክንያቱም አንቺም ፈልገሽ አይደለም እዛ ነገር ውስጥ የገባሽው እሱን ለማናደድ ነው። እሱም ደግሞ የአንቺ ስሜት ነው ያለው። ምክንያቱም እሱም አንቺን ለማናደድ ነው። መጀመሪያ ላይ የተንጋጫገጨ ነገር ውስጥ ስለነበራችሁ ተነጋግራችሁ ስላልፈታችሁት የእናንተን ፍቅር እኮ ነው አይደለሁም።
ሲጀመር
ማንም በቪዲዮ የሚያያችሁ ሁሉም ሰው የሚያውቀው እኮ ነው።
እሺ አወቀው ግን ማለት ነው ለወንድምሽ ለመደገፍ ካላሰብሽ በስተቀረ እውነት ለመናገር ያለፉትን ነገሮች በስርዓት ካየሻቸው የእኔ ጥፋት ምኑ ጋ ነው?
ለምንድነው ቃል እኔ እኮ አይደለም እኔ ለወንድሜ ለመደገፍ አይደለም። እንደዛ ቢሆን እኮ አንቺን ጠርቼ አላናግርሽም ነበር። ለምንድን ነው አንቺም እንደ እህቴ ስላየሁሽ እኮ ነው እህቴ ነሽ ብዬ እንዴ ከቀድሜ ጠርቼ የማዋራሽ እንጂ የራሳችሁ ፍቱት ብዬ መተው እኮ አያቅተኝም ነበረ። ግን እኔ ለእሱ ደግፌ ለአንቺ ደግፌ ምናምን አይደለም። ይሄ ተነጋግራችሁ መፍታት ስላለባችሁ ነው። አቤኒ ስህተት አልሰራም እያልኩሽ አይደለም፣ ግን አንቺም ስህተት ሰርተሻል። ይሄንን እመኚ። ምክንያቱም እንደው መጎዳትሽ ራሱ ልክ ነው ብሎ ለመሄድ እኮ በዚህ በእልክ አይደለም መልሱ የነበረው።
ወይ ደግሞ ሳትነጋገሪ ምናምን አይደለም ነገሮችን የምትፈቺው። መጀመሪያውኑ ለተፈጠረው ነገር ተነጋግራችሁ ብትፈቱት ኑሮ እዚህ አይደርስም ነበር። ከዛ በኋላ ደግሞ ነገሮችን ማስተካከያ ጥፋት ነው ያደረጋችሁት።
እኔና አንቺ በዚህ ጉዳይ ምንም ልንግባባ የምንችልበት ነገር አለ ብዬ አላስብም።
ቃል የጠራሁሽ እኮ እንድንግባባ እንድናወራበት ነው።
አይ No፣ እኔና አንቺ በሌላ ነገር እንግባባለን።
አይደለም።
በዚህ ጉዳይ ግን በፍጹም አንግባባ። እውነት ለመናገር እኔ ብዙ ነገር ጠይቀሽኝ፣ አይ ብዙ ነገር ጠይቀሽኝ በቃ ብዙ ነገር እሺ ብዬሻለሁኝ። ይሄንን ታውቂያለሽ። ግን አሁን ላይ ወይ ላንቺ ብዬ እሺ ምለው ነገር ወይ ለሆነ ሰው ብዬ እሺ ምለው ነገር አይደለም። እንድትከፊብኝ አልፈልግም። ግን
እኔም እየተጫንኩሽ አይደለም እኮ ካልፈለግሽ አይደለም። ቆይ ልንገርሽ ቃል፣ ካልፈለግሽ እኮ ምንም ነገር አስገድጄሽ የማደርገው ነገር አይደለም። ግን እኔ እንደምትወደዱ አውቃለሁ። እሺ ቆይ አንድ ጥያቄ ንገሪኝ፣ አትወጂውም?
በፊት ወዶ ነበር።
ወይኔ እንደዚህ ድርቅ አትበይ ቃል።
በቃ እሺ ሊያ፣ አሁን ተናድጄ በሙሉ ስምሽ ሁላ ጠራሁሽ እና አሁን እኔና አንቺ ከምንቀያየም ወይ ደግሞ ማይሆን አታካራ ውስጥ ከምንገባ እኔ ጊዜ ያስፈልገኛል። የምሬን ነው የምልሽ።
ምን አይነት አይ እኔ እኮ እሺ ጊዜ ያስፈልግሻል፣ ግን ሳታውቂው ነው ወይ እስካሁን?
ጊዜ ያስፈልገኛል። ይሄንን ማስብበት ይሄ ሁሉ ነገር ከተፈጠረ በኋላ ይሄ ሁሉ ነገር ከሆነ በኋላ ራሴን በደንብ ማስብበት፣ ራሴን በደንብ እንትን የምልበት ጊዜ ያስፈልገኛል እና አሁን ብሄድ ጥሩ ነው።
ቃል ለምንድን ነው እንደዚህ ነገሮችን እንትን የምትይው?
ካልተቀየምሽኝ ማለት ነው።
እኔ እኮ አሁን ግዴታ ላስታርቃችሁ አይደለም፣ ግን መግባባት አለባችሁ መጀመሪያ።
እኮ እሺ
ለመታረቅ እኮ መጀመሪያ መግባባት ነው ያለባችሁ።
እንዴት ነው?
ለመግባባት ደግሞ ራስሽን መጀመሪያ ፈቃደኛ አድርጊው።
እኮ ለእሱ ነው ጊዜ የሚያስፈልገኝ እኮ።
ፈቃደኛ ለመሆን።
አዎ ጊዜ ያስፈልገኛል እና ፍቀጂልኝና ብሄድ ጥሩ ነው።
አይ ቃል እንደዚህ ልሂድ ስላልሽ እኮ እዚህ አናድርም እኮ ትሄጃለሽ። ግን ተግባብተን ነው መሄድ ካለብሽም እንድንነጋገር የጠራሁሽ ተነጋግረን ተግባብተን ነው መሄድ ካለብሽ የምትሄጂው። ዝም ብለሽ እንዴት ትሄጃለሽ?
አይ የኔ እናት ብሄድ ይሻላል እና አትቀየሚኝ፣ እወድሻለሁ ልጄ። ቻው።
ኧረ ቃል በስ